ሺዓዎች ለረሱል ልጅ ለሆነችው ለፋጢማ ሳያለቅሱ ለምን ለረሱል የልጅ ልጅ ለሆነው ሁሴን ያለቅሳሉ? አሊሞችም ምን ነው ዓሊም ባልሆን የሚያስብል የቁርአን አንቀጽ ኢንሻአላህ በስተመጨረሻ አቀርብላችኋለሁ። ቢስሚላህ ራህማን ራሒም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የላቃችሁ ሙስሊም እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ያው እኔ በተለይ በተለይ ኢስላማዊ ታሪኮች ላይ ጥናት እንደማድረጌ አንዳንድ ወንድምና እህቶች እንዲህ ሲሉ ይጠይቁኛል። ሺዓዎች ለዋናዋ ለረሱሉ ልጅ ለፋጢማ ዓለይሃ ሰላም ሳያለቅሱ ለምን የረሱሉ የልጅ ልጅ ለሆነው ሁሴን ያለቅሳሉ? በተለይ በተለይስ በጣም ነፍሳቸውን እንደ ነፍሱ አድርገው ለሚቆጥሩት፣ እሳቸው ላሳደጉት፣ ለልጃቸው ባል ለሆነው፣ በተለያዩ ገዝዋዎች ወይም ዘመቻዎች ላይ ሰሃባ ሁሉ ሲሸሽ ያልሸሸ ለሆነው ለዓሊ ቢን አቢ ጣሊብ ሳያለቅሱ፣ በተጨማሪም ለሁሴን ታላቅ ወንድም ለሆነው ለሐሰን ሳያለቅሱ ለምን ለይተው ለሁሴን ያለቅሳሉ ብለው ይጠይቁኛል። እኔም ይሄንን ጥያቄ መልስ ለማዘጋጀት ስል አንዳንድ ጥናቶችን አድርጌ ያገኘሁትን መልስ ዛሬ እነሆ ልላችሁ መጥቻለሁ። ባይሆን የዚህን ጥያቄ መልስ ስመልስ አንተ ሺዓ ነህ መሰለኝ የሚል ነገር ውስጥ እንዳትገቡ ፈራለሁ። ለምን? እኔ አሁን reality ውን ነው የምነግራችሁ። የማቀርብላችሁንም የጥናቴን ውጤት ራሳችሁ ከምታውቁት ሐዲስ በመነሳት ከአህለ ሱናው የሆኑ የሐዲስ reference ኦችን በማስረጃነት በማቅረብ ነው መልሱን ልመልስላችሁ የምፈልገው። ያው እንደሚታወቀው ሱና ሲባል በሶስት ነገሮች ይከፈላል። አንደኛው ረሱል ሰለላሁ ዐለይሂ ወአሊህ የሰሩት፣ ሁለተኛው ረሱል ሰለላሁ ዐለይሂ ወአሊህ ሰሃቦቻቸውን ስሩ ብለው ያዘዙት፣ ሶስተኛው ሰሃቦቻቸው ሲሰሩ እሳቸው በአይናቸው አይተው ዝም ያሉት ሱና ይባላል። በዚህ ሁላችንም እንስማማለን። አሁን ዛሬ ላይ የማቀርብላችሁ መልስ ግን ረሱል ሰለላሁ ዐለይሂ ወአሊህ በአንደኛ ደረጃ ሰርተውት ለኡመታቸው ወይንም ለሰሃቦቻቸው ያሳዩት፣ ሰሃቦቻቸውም ወይንም አህለል በይቱም ይህንን ሱና ተከትለው የሰሩት የሆነ፣ ነገር ግን እኛ ዘንድ ይህ የረሱል ሰለላሁ ዐለይሂ ወአሊህ ሱና በኪታቦች መጥቶ ያለ ዑለሞቻችን እኛ ጋር በተለያዩ ምክንያቶች እንዳይደርስ ያደረጉትን መልስ ነው የምሰጣችሁ። ኪታቦቹን ኢንሻአላህ ከየት እንደምታገኙ መረጃዎቹ እንዳለ inform ስለማደርጋችሁ ስለማደርሰው ኪታብ የማገላበጥ አቅሙ ያለው ሰው ሂዶ ኪታቦቹን ማየት ይችላል። ኪታብ የማገላበጥ አቅም የሌለው ሰው ደግሞ ወደ ዑለማ ቀረብ ብሎ እነዚህን ማስረጃዎች ይዞ እንዴት ነው ይሄ ነገር እውነት ነው ወይ? ይህ ኪታብ የአህለ ሱና ኪታብ ነው ወይ? ከሆነስ ይህ ሐዲስ እዚህ ላይ የተዘገበው ሐዲስ ሶሒህ ሐዲስ ነው ወይ? ሶሒህ ሐዲስ እስከሆነ እንዴት እስከ ዛሬ ድረስ እኛ ጋር ልታደርሱን አልቻላችሁም ብላችሁ እንድትጠይቁና እንድታረጋግጡ ትፈልጋለሁ። እናም ረሱል ሰለላሁ ዐለይሂ ወአሊህ ካስተላለፉት በሱናነት እኛን ካስተማሩበት የመጀመሪያው መንገድ እሳቸው ሰርተው ያሳዩት ነው ተባብለናል። እንግዲህ ሁላችሁም እንደምታውቁት ፋጢመቱ ዛህራ ዐለይሃ ሰላም አንድ ቀን ወደ ረሱል ሰለላሁ ዐለይሂ ወአሊህ ጋር መታ፣ ሐዲሱን ያስተላለፉልን እናታችን አይሻ ረዲየላሁ ዐንሃ ናቸው። ቁጭ ብላ የሆነ ነገር ሹክ አሏት አሉ። ከዛ ፋጢማ በጣም አዘነች። ከዛ ደግሞ የሆነ ነገር መልሰው ሹክ አሏት ወዲያው። ከዛ በጣም ደስ አላት፣ ሳቀች፣ ፊቷ እንደ ጧት ፀሐይ ፈካ ይላሉ እናታችን አይሻ ረዲየላሁ ዐንሃ። ከዛም ፋጢማ ቢንተ ረሱልላህ ከረሱሉ ጋር ስትለያይ ሄድኩኝና ጠየቅኳት፣ ቅድም የሆነ ነገር ሹክ አሉሽ እኛ እንዳንሰማ፣ ፊትሽ ጠቆረ፣ አዘነ። ወዲያው ደግሞ የሆነ ነገር ሹክ አሉሽ፣ ፊትሽ በራ። ምንድን ነው ሚስጥሩ? ምንድን ነው ሹክ ያሉሽ ብለው በሚጠይቋት ሰዓት እናታችን አይሻ ረዲየላሁ ዐንሃ ምን አሉ? ምን አለች ፋጢማ? እሳቸው ወደ አኼራ ሊሄዱ እንደሆነ ነገሩኝ አለች። የዛን ጊዜ ፊቴ ጠቆረ፣ በቃ አዘንኩኝ፣ በቃ መጥፎ ስሜት ተሰማኝ መልሰው ደግሞ ሹክ ያሉኝ ደግሞ ወዲያው እሳቸውን ተከትዬ ወደ አኼራ እንደሚሄድ ሲነግሩኝ ጊዜ ደስታ ተሰማኝ አለች። እንግዲህ በዚህ ሪዋያ ይህንን ዘገባ ሁላችሁም ታውቁታላችሁ። ረሱል ሰለላሁ ዐለይሂ ወአሊህ ማንም ሰው ሲሞት እንደሚያዝነው የማዘን እንትን ሊያሳዩ ይችላሉ። ግን እዚህ ጋር ካየነው ሐዲስ እንኳን ረሱሉ ፋጢማ ዐለይሃ ሰላም በመሞቷ የተደሰተችበትን ሁኔታ መች እንደምትሞት ነገሯት ማለት ነው። በመሞቷም ደግሞ መደሰቷን አሳየን። እዚህ ጋር አሁን ጉዳዩን በአንጻራዊነት ስለሆነ እያየን ያለነው የሁሉንም የዓልይንም የፋጢማንም የሐሰንንም መጀመሪያ ማየት አለብን። ከዛ ነው ወደ ሁሴን መምጣት የምንችለው። ወደ ዓልይ ደግሞ ስንሄድ ረሱል ሰለላሁ ዐለይሂ ወአሊህ ምን አሉት? የሰዎች መጥፎ የተባለው ሰው የተከበረው ጭንቅላትህን በሰይፍ ይመታሃል፣ ደምህም በጺሞችህ ላይ ኩልል ብለው ይወርዳሉ አሉት። መች እንደሚሞት ማን እንደሚገለው ነገሩት። ከዚህ ዘገባ ግን ምንም አይነት ነገር ረሱል ሰለላሁ ዐለይሂ ወአሊህ አለቀሱ፣ አዘኑ የሚል ነገር ምንም አይነት መረጃ አላገኘንም። ወደ ኢማም ሐሰን ደግሞ የሁሴን ታላቅ ወንድም ስለሆኑት ስንሄድ ደግሞ ኢማም ሐሰን ገና ሕፃን ልጅ እያሉ ረሱል ሰለላሁ ዐለይሂ ወአሊህ መስጂድ ላይ ቁመው ኹጥባ እያደረጉ ተሯሩጦ መጣ። ሐሰን ማለት ነው። ገና የ6 የ7 ዓመት ልጅ ሆኖ ነው። በዚህን ጊዜ ረሱል ሰለላሁ ዐለይሂ ወአሊህ ምን አሉ? ይህ ልጄ ሁለት እሳቶችን ያበርዳል አሉ። እንግዲህ የመጀመሪያው እሳት ከሙአዊያ ጋር ሱልሕ ያደረገበት ሲሆን ሁለተኛው እሳት ደግሞ ወደ አኼራ ባለፈ ማግስት ሳይቀበር ያበረደው እሳት ነው። ያው ታሪኩን ብዙዎቻችሁ ለማታውቁት ሙሉን ታሪክ ለማግኘት የዚህ የኢማም ሐሰንን ከውልደታቸው እስከ ወፋታቸው ኢማም ሐሰን ብቻ ብላችሁ ዩቲዩብ ላይ በመጻፍ ሙሉን ታሪክ ማግኘት ትችላላችሁ። ቢያንስ ቢያንስ ወደ 2 ሰዓት አካባቢ የፈጀ ሙሉ ዝርዝር የሆነ ታሪኩን አቅርቤያለሁ። እና ምን አሉ እዚህ ጋር ረሱል ሰለላሁ ዐለይሂ ወአሊህ ሁለት እሳቶችን ያበርዳል ያሉት፣ ሁለተኛው እሳት ኢማም ሐሰን ሙአዊያ በላከው የተመረዘ ማር በሚስታቸው በኩል ከበሉ በኋላ ወደ አኼራ ሊሄዱ ሲሉ ከአባታቸው ወይንም ያው እሳቸው አባቴ ነው የሚሏቸው ረሱልን ከአያቴ ጎን ቅበሩኝ አሉ። ምናልባት ግን እናታችን አይሻ ሳትፈቅድ ከቀረች እዛው ወስዳችሁ በቂ ወስዳችሁ ቅበሩኝ አሉ። ከዛ ኢማም ሁሴን ሶላተል ጀናዛ ሰግደው ሊቀብሯቸው በወሰዷቸው ሰዓት ያው ችግሮች ተፈጠሩ። ከዛ ወደ በቂዕ ወስደው ቀበሯቸው። እንግዲህ ረሱል ሰለላሁ ዐለይሂ ወአሊህ የኢማም ሐሰንንም የመሞቻ ቀን እንደዚህ አድርገው inform ሲያደርጉ ሐዘንም አልታየባቸውም፣ አዝነዋል የሚልም አልቅሰዋል የሚልም ምንም አይነት መረጃ የለም። አሁን ወደ ኢማም ሁሴን ስንመጣ ግን ኢማም ሁሴን ዐለይሂ ሰላም አንድ ቀን ሕፃን ልጅ እያሉ ወደ 6-7 ዓመታቸው ላይ ረሱል ወዳሉበት ክፍል ይገባሉ። በዚህን ጊዜ ጅብሪል መጥቶ ስለነበር ምን ይላቸዋል? ይህን ልጅህን የራስህ ኡመቶች በአሰቃቂ ሁኔታ አርደው ይገሉታል ብለው አረዳቸው። በዚህን ጊዜ ረሱል ሰለላሁ ዐለይሂ ወአሊህ እንስቅስቅ ብለው አለቀሱ። ይህን ሐዲስ በነገራችን ላይ በተለያዩ ዘጋቢያን ተላልፎ መጥቷል። እኛ ጋር አንዱ በእናታችን ኡሙ ሰለማ ነው፣ አንዱ በኢማም አሊ ነው፣ በአንድኛው በኢብን አባስ ነው። በተለያዩ ጠሪቅ ሰሒህ በሆነ ሁኔታ መጥቷል። በሌላም ጊዜ እንደዚሁ ሚካኤል መላኢካው ሚካኤል የዝናቡ አለቃ እንደዚሁ መጥቶ ከሳቸው ጋር የሆነ ሹራ ፈልጎ ቤት ውስጥ ቁጭ ብሎ እንደነበረ፣ ከዛም እናታችን ኡሙ ሰለማን ረሱሉ ቤቴ በራፍ ላይ ቁጭ በይና ማንም እንዳይገባ ተከላከይ ብለዋት እሷ ቤቷቸው በራፍ ላይ ቁጭ ብላ እየተከላከለች ሰው ሲመጣ መግባት አይቻልም እያለች ኢማም ሁሴን ይመጣል። የዛኔ ትንሽ ልጅ ነው፣ 5ና 6 ዓመቱ። ከዛ ያው መቼም አልከለከሉኝ ብላ ታሳልፈዋለች። በሌላም ዘገባ ትንሽ እንቅልፍ ነገር ወስዷት አልፏት ገባም ይላሉ። ብቻ ሲገባ ገብቶ የረሱል ታፋ ላይ ተቀመጠ። በዚህን ጊዜ መላኢካው ሚካኤል ምን አላቸው? ይህን ልጅህን ትወደዋለህ ወይ አላቸው። አዎ እወደዋለሁኝ፣ በጣም አድርጌ ነው የምወደው ብለው መለሱ ረሱል ሰለላሁ ዐለይሂ ወአሊህ። በዚህን ጊዜ ሚካኤል ምን አላቸው? ይህን ልጅህን የራስህ ሰዎች በአሰቃቂ ሁኔታ ይገሉታል፣ ከፈለክ የሚገደልበትን አፈር ላሳይህ ብለው ጅብሪልም ሚካኤልም ከከርበላ አፈር ዘግነው አምጥተው ለረሱል እንደሰጧቸው ረሱልም ሰለላሁ ዐለይሂ ወአሊህ እንዳሸተቱት፣ እንደሳሙት፣ እንስቅስቅ ብለው እንዳለቀሱ ሐዲሶች ይጠቁማሉ። ይህንን ሐዲስ መረጃውን ማግኘት የሚፈልግ ሰው ይህንን አሁን በምስሉ ላይ የምትመለከቱትን ነቢዩ መሐመድ ሰለላሁ ዐለይሂ ወአሊህ በአሹራ ቀን አዘኑ፣ አለቀሱ እንጂ አልተደሰቱም የሚለውን link ብታዩ ወይንም ዩቲዩብ ላይ ይህንን ጽሁፍ ጽፋችሁ ቢያንስ ቢያንስ ወደ 6 part ነው የዛ ላይ እንትን ያልኩት፣ ወደ ከአንድም አራት ጊዜ መላኢካዎች እየተቀያየሩ ረሱል ሰለላሁ ዐለይሂ ወአሊህ ጋር እንደመጡ፣ ሁሉም የመጡት ሁሉ ደግሞ የከርበላን አፈር ዘግነው እንደሰጧቸው፣ ረሱሉ እንደሳሙት፣ እንዳሸተቱት፣ እንዳለቀሱ፣ ጺማቸው ሁሉ በእንባ እንደራሰ የተዘገቡ ዘገባዎችን እዚህ ጋር በሰፊው ለመተንተን ሞክሬያለሁ። ሂዳችሁ ማየት ትችላላችሁ። እና አሁን እዚህ ጋር ዋናው ቁልፍ ነገር ምንድነው ካላችሁኝ፣ ለዛ መጀመሪያ ላይ የተጠየቀው ጥያቄ ሺዓዎች ረሱል ሰለላሁ ዐለይሂ ወአሊህ ልጃቸው ለሆነችው ፋጢማ ሳያለቅሱ፣ ለዓልይ ሳያለቅሱ፣ ለሐሰን ሳያለቅሱ ለሁሴን ለምን ያለቅሳሉ ለሚለው ጥያቄ መልሱ እንግዲህ ይሄ ነው። ረሱል ሰለላሁ ዐለይሂ ወአሊህ ለፋጢማ፣ ለዓልይ፣ ለሐሰን የመሞቻቸውን ጊዜ ለነሱም ጭምር ሲነግሯቸው አላዘኑም፣ አላለቀሱም ነበር። እንደዚህ በመላኢካም በታጀበ ሁኔታ ወህይ አልመጣላቸውም። መላኢኮቹ እንደዚህ በአካል መጥተው አላረዷቸውም። በአካል መጥተው የመሞቱን ጊዜ ያረዷቸው የኢማም ሁሴንን ቀን ነው። ያንንም ደግሞ ሲያረዷቸው እንስቅስቅ ብለው ስላለቀሱ ሺዓዎችም ወይንም የአህለል ቤት ተከታዮች ያው እንደምታዩት በየዓመቱ አሹራ በመጣ ቁጥር ያለቅሳሉ፣ ራሳቸውን የተለያየ የሐዘን እንትን ውስጥ ይከታሉ። ያው እኛ ጋር ሪዋያዎቹም ሐዲሶቹም እኛ ጋር ያሉ ቢሆኑም የረሱልን ቤተሰብ ሰለላሁ ዐለይሂ ወአሊህ በነገራችን ላይ ኢማም ሁሴንን ጨምሮ አንድ ላይ ወደ 30 ምናምን የረሱል ቤተሰቦች ናቸው አንድ ላይ የተገደሉት። በጥቅሉ የተገደሉት እዛ ሜዳ ላይ ወደ 72 አካባቢ ናቸው። ግን የረሱል ቤተሰብ ብቻ የዘር ማጥፋት ዘመቻን የተካሄደው በሙአዊያ ልጅ በየዚድ ወደ 36፣ አንዳንድ ሪዋያዎች 26 የረሱል ቤተሰቦች እዛች ቦታ ላይ ጭንቅላታቸው ተቆርጦ ለየዚድ በስጦታነት ሂዷል ይላሉ። እናም ዋናው ነገር ምንድን ነው? ይህንን ታሪክ፣ ይህን አስቀያሚ ታሪክ የረሱልን ዘር ጭፍጨፋ ያካሄዱት በኒ ኡመዮች ስለሆኑ ከዛ በኋላ ይህንን የአሹራን ቀን የተለያዩ የአሹራን ቀን ማስተባበያ ሐዲሶችን አስፈበረኩ ማለት ነው። ምሳሌ ሙሳ ከፊርዓውን ነፃ የወጣበት ቀን ነው። እናታችን ሐዋና አባታችን አደም የተገናኙበት ቀን ነው። እንትና የዘለለበት እንትና የወረደበት ቀን ነው የሚሉትን ሐዲሶች አስፈበረኩና ቢያንስ ቢያንስ እስከ 126 ዓመተ ሂጅራ ድረስ በኒ ኡመዮች ስለነበሩ እስልምናውን የመሩት ይሄንን ጉዳይ አንድ ሰው ቢያወጣ የሚገደልበትን አዋጅ አውጥተው ስለነበር ማንም ይሄንን ምስጢር አላወጣም። ከዛም በኋላ አልፎ ደግሞ አባስዮች ተተክተው ወደ 350 ዓመት አካባቢ እስልምናን ሲመሩት ይህንን የበኒ ኡመዮችን ሱና አስጠብቀው ነው የመጡት። ይህንን ምስጢር ማንም እንዳያወጣ በሚል ማለት ነው። በጣም የሚገርመው ነገር ግን ኪታቦቻችን ዘግበው እኛ ጋር ማድረሳቸውን ነው። እኔ ደግሞ በጣም አድርጎ የሚገርመኝ ነገር ምን እንደሆነ ታውቃላችሁ? እኛ ሀገር ያሉ ዑለሞች እነዚህን ማስረጃዎችን እያወቁ እድሜ ልካችንን የአሹራ ቀን በመጣ ቁጥር ሙሳ ነፃ የወጣበት ቀን ነው ሲሉ አንድም ቀን እንኳን የረሱል ቤተዘር ኢማም ሁሴንን ሰይደ ሸባብ አህለል ጀና የተባለው ኢማም ሁሴንን ጨምሮ በአንድ ቀን የተገደሉበት በግፍ የታረዱበት ቀን ነው ብለው የአሹራን ቀን አንድ ቀን ነግረውን አያውቁም። እኒህ ዑለሞቻችን፣ ኡስታዞቻችን፣ መሻይኾቻችን ታዲያ ተጠሪነታቸው ለማን ነው ትላላችሁ? አልዑለማኡ ወረሰቱል አንቢያ ተብሏል። ዑለሞች የአንቢያዎች ወራሾች ናቸው ተብሏል። ይህንን ረሱል ሰለላሁ ዐለይሂ ወአሊህ ሰርተው ያሳዩትን ሱና ለምን እኛ ጋር ማድረስ ከበዳቸው? ይህንንም ቢሆን የአሹራ ቀን ሙሳ ነፃ የወጣበት ቀን ነው፣ አደምና ሐዋ የተገናኙበት ቀን ነው የሚለውን ሪዋያ ራሱ በረሱል ሰለላሁ ዐለይሂ ወአሊህ ስም የተቀጠፈ ሐዲስ ለመሆኑ ይኸው አሁን በምስሉ ላይ እንደምትመለከቱት በአሹራ ቀን ጾም የለም፣ ሙሳም በአሹራ ቀን ነፃ አልወጣም ብላችሁ በዩቲዩብ ብትጽፉ የአሁኑን ሐዲስ ሙሳን አስመልክቶ የተነገሩትን ሐዲሶች በአጠቃላይ ضعيف ለመሆናቸው ከነ ማስረጃው ቢያንስ ቢያንስ በአራት ፕሮግራም ወደ 2 ሰዓት አካባቢ የሚደርስ የለቀኩትን ማየት ትችላላችሁ። የአህለ ሱና ዑለሞች እነዚህ ሐዲሶች ضعيف ለመሆናቸው ያረጋገጡበትን ማስረጃ ማግኘት ትችላላችሁ እላለሁ። የዛሬውን ፕሮግራም ከማጠናቀቄ በፊት መጀመሪያ ላይ እንደነገርኳችሁ ዑለሞች ምን ነው አሊም ባልሆን የሚያስብል የቁርአን አንቀጽ እነሆ ልበላችሁና ፕሮግራሜን ላጠናቅ።
ሱራውን የምናገኘው በሱረቱል በቀራ ቁጥር 91 ላይ ነው። እንዲህ ይነበባል። قل فلم تقتلون أنبياء الله من قبل إن كنتم مؤمنين። አማኞች ከሆናችሁ ከአሁን በፊት የአላህን ነቢያት ለምን ገደላችሁ በላቸው ይላል ፈጣሪያችን አላህ መልእክተኛው ሙሐመድን ሰለላሁ ዐለይሂ ወአሊህ። እንግዲህ ይህንን ቃላት የአላህ መልእክተኛ እንዲያደርሱ የታዘዙት በጊዜው ወደ ነበሩ አይሁዶች ነው። ሁላችንም እንደምናውቀው ደግሞ አይሁዶች ነቢያቶችን ሲገሉ የነበረው ረሱል ሰለላሁ ዐለይሂ ወአሊህ ከመላካቸው ከ600 እና ከ700 ዓመታት በፊት ነው። በረሱል ሰለላሁ ዐለይሂ ወአሊህ ዘመን ምንም አይነት ነብይ አልመጣም። ነገር ግን ፈጣሪያችን አላህ አይሁዶችን ለምንድን ነው ታዲያ ነቢያቶችን የገደላችሁ ብለህ ጠይቃቸው ይላል። አሁን እዚህ ጋር አንድ የሚያስተምረን ከባድ ነገር አለ። ሱብሃነላህ፣ ምንድነው ካላችሁ ይህ ከባድ ነገር እንግዲህ በረሱል ሰለላሁ ዐለይሂ ወአሊህ የነበሩት ዘመን እሳቸው በሕይወት እንደነበሩ የነበሩት አይሁዶች ቅድመ አያታቸው በገደሏቸው ነቢያቶች ላይ ይመጻደቁ ነበር፣ ይፎክሩ ነበር፣ ይደግፉ ነበረ። ስለሚደግፉ ከነዛ እኩል በነዛ አይን አላህ አያቸው። ዛሬም ላይ ሆኖ ትላንትና የዛሬ 1000 2000 ዓመታት በፊት የነበሩት ቅድመ አያቶቻቸው ምንጅላት ኧረ ከዛ በላይ ነው የነበሩት አያቶቻቸው የሰሩትን ስራ ይደግፉ ነበረ። በዛ በሰሩት መጥፎ ስራ ነቢያቶችን በመግደላቸው አይሸማቀቁም፣ አያፍሩበትም። ስለዚህ ብሎ አላህ ምን አላቸው? በረሱል ሰለላሁ ዐለይሂ ወአሊህ ሰዓት የነበሩትን አይሁዶች ለምንድን ነው ነቢያቶችን የምትገሉት? ልክ ዛሬ እንደገደሉ ተደርጎ ማለት ነው። እዚህ ጋር አሁን አንድ ትልቅ ነገር ዑለማ ለሆናችሁ ሰዎች፣ ኡስታዝ ለሆናችሁ ሰዎች፣ ሙፍቲ ለሆናችሁ ሰዎች እነሆ የምላችሁ ነገር አለ። ረሱል ሰለላሁ ዐለይሂ ወአሊህ ሐሰንና ሁሴን ጀነት ለሚገባ ሁሉ አለቆቹ ናቸው ብለዋል። ልብ አድርጉ። ሐሰንን ያስገደለው ሙአዊያ ነው። ሁሴንን ያስገደለው የዚድ ነው። ይህንን ሁሉ ደባ ከሰሩ በኋላ ይህ የሰሩት መጥፎ ስራ እንዲታፈን እያንዳንዱ ዓሊም ይህንን ጉዳይ እንዳያወጣ ከዛን ጊዜ ጀምሮ ዳዕዋ አድርገው ጫና አድርገዋል። በተለያዩ ጥቅማ ጥቅሞች፣ በተለያዩ የኃይል እርምጃዎች። እዚህ ጋር አሁን ዑለሞችን ልጠይቅ የምፈልገው ትላንትና ሙአዊያና የዚድ በነበሩበት ሰዓት እናንተ ብትገኙ የምትወስዱትን እርምጃ ነው ዛሬ እየወሰዳችሁ ያላችሁት። ዛሬ ላይ የረሱል ሰለላሁ ዐለይሂ ወአሊህ ቤተሰብ በአሰቃቂ ሁኔታ በግፍ መገደሉን የማትናገሩ የማታወጡ ከሆነ፣ የሙአውያንና የየዚድ ስም ሲነሳ ረዲየላሁ አንሁ የምትሉ ከሆነ ወላሂ ነው የምላችሁ፣ ምንም አትጠራጠሩ። የዛኔ በየዚድ ዘመን ብትኖሩ ኑሮ ከየዚድ ጎን ሁናችሁ ሰይደ ሸባብ አህለል ጀና የተባለውን ሁሴንን ትገሉ ነበር። ለዚህ ማረጋገጫ እንዲሆናችሁ ነው ይህን የቁርአን አንቀጽ ያመጣሁት። እኛ ሺአ ሱኒ እየተባልን እየተለያየን ያለነው በዚች ነው፣ ሚስጥር በማፈን ነው። ሁላችንም ሙስሊሞች ነን። ግን እዛ ጋር የተሰራ ደባ አለ። ያንን ደባ ለማፈንና ለመደበቅ ሲባል የእምነት አባቶችን፣ ዑለሞችን፣ ሙፍቲዎችን፣ ኡስታዞችን፣ እንደዚህ አይነት ጥሩ ቦታ ላይ ያሉ ሰዎችን፣ ዛሬ ደግሞ ሚዲያ ላይ ያሉ ሰዎችን ይያዝና ይህ ማዕሉማት ይህ በረሱል ሰለላሁ ዐለይሂ ወአሊህ ቤተዘር ላይ የተወሰደው እርምጃ እንዳይነገር ይደረጋል። ይህንን ጉዳይ የሚያወጡትን ሰዎች ደግሞ ሺአ ሺአ ይሏቸዋል። በእርግጥ በዚህ በአሹራ ሰዓት የተለያዩ ህገ ወጥ የሆኑ ቢድዓ የሆኑ ነገሮች ይሰራሉ፣ እናውቃለን። ሰውነት መተልተል ምን ማለት ምን ማለት የሚያጅባችሁ ይህንን ሁላ ነገር ደግሞ ከሰዎቹ ዘንድ እንጂ የምታገኙት በመጽሐፍ ደረጃ አታገኙትም። ዑለሞቻችሁ እኔ የራሴን የሆነ ጥናት ስላደረግኩ ነው። ዑለሞቻቸው በአጠቃላይ ይህ ነገር ቢድዓ ነው፣ የዛሬ 50 ዓመትና 100 ዓመት የመጣ ነው፣ ሐዘን በዚህ መልኩ አይገለጽም እያሉ እያስተማሩ ነው። ነገር ግን የእኛን የሙስሊሞችን አንድነት የማይፈልጉ አካላት ይህንን ተግባራቸውን እያሳዩ ሌላውና ዋናውን የአህለል ቤት ተከታዮች ወይንም በተለምዶ ሺዓዎች የሚባሉት ክፍል ጋር ያለውን የአህለል ቤቱን የሐዘን ስነ ስርዓት ማክበር ሌላው ህብረተሰብ እንዳያየው ያደርጉታል ማለት ነው። ለሁላችንም ልቦና አላህ ይስጠን እላለሁ። ቅያማ ሳይቆም ሁላችንንም አላህ አንቃን። ሁላችንም ሂዳያውን አላህ ይስጠን እላለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።